ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ጠቃሚ መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያ የሚሆነው የዛሬ ሳምንት June 19 ከዱባይ ወደ አዲስ አበባ በረራ አለ። ይህም በረራው በኢትዮጵያ አየር መንገድ አይደለም፣ በፍላይ ዱባይ ሲሆን የሚያስከፍሉትም 4560 ድርሃም ነው። መደበኛ በረራ አይደለም። ይህም ክፍያ 4560 ድርሃም የ14 ቀን የሆቴል ቆይታንም ይጨምራል ማለት ነው። ዝርዝር መረጃውን አሳያችኋለሁ። ሌላው ቤሩት እንግዲህ በቆንስላው ጽሕፈት ቤት በር ላይ በጣም ብዙ እህቶቻችን ተጥለው ነበረ። በተደጋጋሚ ሳቀርብላችሁ ነበረ። እነዛም እህቶቻችን በአንዳንድ ደጋግ ሰዎች እርዳታ ወደ ቤት ውስጥ ገብተዋል። ስለሱ መረጃ አደርሳችኋለሁ። የመጨረሻው አንዳንድ ኦማን ያላችሁ እህቶች የጠየቃችሁን ጥያቄ ነበረ በበረራ ጉዳይ። ስለዚህም ኤምባሲው ያወጣው መረጃ አለ። ስልክ ቁጥሩና አጠቃላይ ያለውን መረጃ አደርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ የተከበራችሁ ውድ ጓደኞቼ፣ እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና አስፈላጊ መረጃዎች እንዲሁም የቢዝነስ ሀሳቦች የሚቀርብበት የዩቲዩብ ቻናል ነው። እሺ የተከበራችሁ ውድ ጓደኞቼ፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ እንግዲህ የዛሬ ሳምንት June 19 ከዱባይ ወደ አዲስ አበባ flight አለ፣ በረራ አለ። ይህም flight የሚደረገው በኢትዮጵያ አየር መንገድ አይደለም፣ በፍላይ ዱባይ ነው። የሚያስከፍሉትም 4560 ነው። ይሄም የ14 ቀን የሆቴልን ቆይታ ይጨምራል ማለት ነው። እንዲሁም 40 ኪሎ ይፈቀዳል። እንዲሁም 7 ኪሎ በእጅ የሚያዘው ወይም ደግሞ plane ውስጥ ይዛችሁት የምትገቡት ይፈቀዳል ማለት ነው። እና ይሄም flight ይሄም በረራ ለኢትዮጵያውያኖች ብቻ ነው፣ የሌላ ሀገር ዜጋ አይፈቀድም። ይህም የሆነበት ምክንያት እንግዲህ የሁለቱ ሀገሮች civil aviation የኢትዮጵያና የዱባይ በመነጋገር ልክ ከዚህ በፊት የአየር መንገዱ ሲያዘጋጀው እንደነበረ charter flight አይነት ነው። ስለዚህም በቀጥታ ወደ website ኡ ልውሰዳችሁና ያለውን አጠቃላይ detail information ታዩታላችሁ። ለተአማኒነቱም ለትክክለኛነቱም ማረጋገጫ እንዲሆናችሁ ወደ website ኡ ወስዳችሁና እንዴት book ማድረግ እንዳለባችሁም በዛው እናያለን። የተከበራችሁ ውድ ጓደኞቼ፣ አሁን ያለሁት ፍላይ ዱባይ የራሳቸው website ውስጥ ነው። እንደምትመለከቱት Friday June 19 ነው የሚለው፣ የዛሬ ሳምንት ማለት ነው። ወደ 18 ብትመልሱት የለም፣ flight የለም በ18። እንደምትመለከቱት "Sorry, there is no flight" ይላል። በ19 ብቻ ነው ያለው፣ በ20ም የለም። ወደዛም ወደዚህ የምትሄዱ የለም። በ19 ወይም የዛሬ ሳምንት ግን አለ። ዋጋውም እንደምትመለከቱት ነው፣ 4560 ነው የሚለው። ይሄም ማለት እንግዲህ ሁሉንም አጠቃሎ ነው። ትኬትና የ14 ቀን የሆቴል ቆይታ ይጨምራል ማለት ነው። Okay፣ ወደ detail ጠለቅ ያለው አጠቃላይ ያለው ዝርዝር መረጃውን ስንመለከት፣ okay፣ እንደምትመለከቱት ነው። Okay፣ እንደምትመለከቱት ነው። 40 ኪሎ ይፈቀዳል። እንዲሁም 7 kg በእጅ የምትያዘው ወይም plane ውስጥ ይዛችሁ የምትገቧት እሷ ትፈቀዳለች። ጠቅላላ 47 ነው እንደሚያሳየው ማለት ነው። እንዲሁም ያው የታወቀ ነው፣ ስለ ምግብ አለው plane ኑ ላይ። ሌላው አሁንም detail information ኑን ለማየት፣ okay፣ እንደምትመለከቱት እንግዲህ ዱባይ International Airport to አዲስ አበባ Terminal 2 ነው የሚለው ቦሌ። ሌላው እዚህ ጋር አንዳንድ የሚጠቅሳቸው ነገሮች አሉ። ይህም እንግዲህ "Only for citizens of Ethiopia" ነው የሚለው፣ ለኢትዮጵያኖች ብቻ ነው። ከዚህ በፊትም እንግዲህ አየር መንገዱ በ charter በረራ አድርጎ ነበረ፣ ነግሬያችኋለሁ። አንድ ሁለት ሶስት ጊዜ አድርጓል። ያን ጊዜም እንግዲህ ለኢትዮጵያኖች ብቻ ነበር የተፈቀደው። ይሄም ደግሞ የኢትዮጵያ civil aviation እንዲሁም የዚህ ሀገር የሚመለከታቸው የሲቪል አቪዬሽን ባለስልጣናት የሚነጋገሩት ነው። ማለት መደበኛ በረራ ስላልሆነ በሁለት መንግስታት የሚደረግ agreement ስለሆነ የሌላ ሀገር ዜጎችን አይጭንም። ስለዚህ ይህን ይመስላል ማለት ነው። ለ14 ቀን እንትን የሆቴልንም ጭምር አጠቃሎ ነው ዋጋው። ሌላው እንግዲህ ያው book ማድረግ የምትፈልጉ ወይም ደግሞ ለመቁረጥ የምትፈልጉት Okay፣ ይሄኛው ዝም ብሎ ነው፣ ወንበር መምረጥ ምናምን ምናምን ነው። እሱን skip እንለዋለን። Okay፣ ስለዚህ በዚህ በረራ ለመሄድ የምትፈልጉ ሰዎች ያው ስማችሁ ልክ ፓስፖርቱ ላይ እንዳለው በትክክል መሆን አለበት። First name ይላል፣ last name የአባታችሁን፣ ሌላው እንግዲህ ጾታ እንዳለው በቃ እንደ ፎርሙ ኢሜይላችሁን ሞባይላችሁን በማስገባት ይህንን በዚህ flight ለመሄድ የምትፈልጉ ሰዎች በዚህ መጠቀም ትችላላችሁ። Fly Dubai በ June 19 ወይም ደግሞ የዛሬ ሳምንት በረራ አለ ማለት ነው ከዱባይ አዲስ አበባ። እሺ ውድ ጓደኞቼ፣ እንግዲህ የተመለከታችሁትን ይመስላል። ያው ብዙ ልጆች እዚህ ለንግድ ለተለያዩ ነገር መጥተው መመለስ ያልቻሉ አሉ። እንዲሁም ችግር ውስጥ የሆኑና የግድ መሄድ ያለባቸው ሰዎች እንዲጠቀሙበት ነው። ከዛ ውጭ እንግዲህ ለመሄድ የምታስቡ እህቶች ወንድሞች አላችሁ። በተደጋጋሚም እያወራን ነው፣ እየጠየቃችሁኝ ነው። መደበኛ በረራ ሲጀመር አሳውቃችኋለሁ። ይሄ መደበኛው አይደለም፣ ምክንያቱም ይወደድባችኋል። መደበኛው ሲጀመር ስለሚቀንስ ባላችሁበት እንግዲህ በትዕግስት ጠብቁ። መረጃው ሲመጣ inform ማድረጋችኋለሁ ማለት ነው። ሌላው እንግዲህ ወደ መግቢያ ላይ እንደገለጽኩላችሁ ቤሩት የሚገኙ እህቶቻችን በቆንስላ ጽሕፈት ቤት በር ላይ ተጥለው ነበረ። በተደጋጋሚ information ኑን ሳደርሳችሁ ነበረ። ነገር ግን በአንዳንድ ልበቀና ሰዎች አማካኝነት ከወደቁበት ተነስተው ቤት ተከራይተውላቸዋል። በጣም ብዙ ኢትዮጵያውያኖች በዚህ ችግር ጊዜ በጣም እርስ በርስ እየተረዳዱ ነው። ይሄ ደግሞ በጣም ደስ የሚል ነገር ነው። ቁርስ፣ ምሳ፣ እራት እዛው እህቶቻችን በወደቁበት ቦታ ሄደው የሚያቀርቡላቸው እህቶች አሉ። ስለዚህ በልበቀና ሰዎች አማካኝነት ቤት ተከራይተውላቸው ተነስተው ሄደዋል። ነገር ግን ይሄ ለነሱ ብቻ ጊዜያዊ መፍትሄ ነው። አሁንም ዛሬም እያወራን ባለንበትም ሰዓት እያመጡ የሚጥሏቸው በጣም ብዙ እህቶቻችን አሉና ይሄ solution የሚፈልግ ነገር ነው፣ መፍትሄ የሚፈልግ ነገር ነው። ስለዚህ የሚመለከተው አካል በተለይ ቆንስላ ጽሕፈት ቤቱ የሚመለከታቸው አካላቶች ከዚህ በፊትም ብያቸዋለሁ። AJ Plus የተባለው የአልጀዚራ ሚዲያ ሊያነጋግራቸው ሞክሯል። በጣም ብዙ ሚዲያኖች ቆንስላውን ለማነጋገር ሞክረዋል። ነገር ግን ምንም አይነት ምላሽ እየሰጡ አይደለም። በጣም ብዙ እህቶቻችንም ብዙ ሰዎች ቅሬታ እያቀረቡ ነው። ከዚህ በፊት የሰራው ሲሰራ እንግዲህ አመስግነናል። ወደ 600 የሚሆኑ እህቶቻችንን ሸኝተዋል። ያ ጥሩ የሚባል ነው፣ የሚመሰገን ስራ ነው። ነገር ግን በቂ አይደለም። ችግር ሲኖር ወጥተው official የሆነ መግለጫ መስጠት አለባቸው። ፌስቡክ ላይ ጽሁፍ ጽፎ ከመውጣቱ በዘለለ official የሆነ ምንም አይነት ነገር ያየነው ነገር የለም። ስለዚህ ችግሩ የሁላችንም ነው። እዛ ጋር የሚወድቁት እህቶች ኢትዮጵያውያን ነው የሚባሉት። ይሄ ደግሞ ለሀገር ገጽታ በጣም ከባድ ነው። ስለዚህ በጣም ብዙዎቹ ሲናገሩ የነበረው ነገር አለ። ከሽንት ቤት ጀምሮ ብዙ ነገሮች ቆንስላው እየከለከለ እንደሆነ፣ ነገር ግን ከዚህ በፊት ዶክተር አብይ፣ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደተናገሩት የምታስታውሱ ከሆነ ኤምባሲዎች ሰርግ ሁላ መደረግ እንዳለባቸው የእያንዳንዱ ሰው እንደሚመለከተው ይህ ነገር ተናግረው ነበር። ነገር ግን በዚህ Middle East አካባቢ የሚመጡት እነዚህ አምባሳደሮች ይሁን የቆንስላ አመራሮች እንዲሁም አጠቃላይ ሁሉንም ለማለት ባልደፍርም፣ ነገር ግን አብዛኛዎቹ ችግር አለባቸው። ምክንያቱም ይሄ ሁላችንም ሩቅ ሆነን ሳይሆን እኔም መሀል ላይ እያየሁት ስለሆነ ነው። በጣም ብዙ ሴቶች ይበደላሉ፣ ችግር ይደርስባቸዋል። ስለዚህ ይሄ መስተካከል አለበት የግል አቋም ነው። ሌላው እንግዲህ ኦማን ያላችሁ አንዳንድ ጥያቄዎች ጠይቃችሁ ነበረ። ከዚህ በፊት እንግዲህ በኦማን የሚገኘው የኢትዮጵያ ኤምባሲ ያወጣው ማስታወቂያ ነበረ። በኮሮና ቫይረስ ወረርሽኝ ምክንያት የአየር በረራ በመቋረጡ ወደ ሀገር ቤት መመለስ ቢፈልጉም በሚኖሩበት ሀገር ለመቆየት የተገደዱና እጅግ ተጋላጭ የሆኑ ዜጎችን ብዛትና ሁኔታ ዳሰሳ በማድረግ ጉዳዩ ለሚመለከታቸው አካላት ለማሳወቅና አስፈላጊውን አመቺ ሁኔታ ለመፍጠር መንግስት መረጃዎችን እያሰባሰበ ይገኛል። በመሆኑም በኦማን የምትኖሩ ወደ ሀገር ቤት መመለስ የምትፈልጉ ዜጎች ከዚህ በታች በተያያዘው ፎርም ላይ የተገለጹ መረጃዎችን በማሟላት በስልክ ቁጥር፣ ስልክ ቁጥሩን አስቀምጥላችኋለሁ description ላይ እንዲሁም በ screen ላይ እንደምትመለከቱት ማለት ነው። ከ9 ሰዓት morning AM እስከ 3:30፣ ማለትም ከጠዋቱ 9 ሰዓት እስከ 3 ሰዓት ባለው በመደወል ወይም በኢሜይል አድራሻ፣ ኢሜይሉንም screen ኑ ላይ እንደምትመለከቱት እንዲሁም description ላይ ያስቀምጥላችኋለሁ። ፎርሙን ሞልታችሁ በመላክ እንድትመዘገቡ እየጠየቅን የጉዞ ሁኔታና ጊዜውን ከሚመለከታቸው የመንግስት አካላት ጋር በመነጋገር ምላሽ ሲገኝ የምናሳውቅ መሆኑን እንገልጻለን። ከዚህም ጋር ተያይዞ አብሮት የሚጓዙ ህጻናት ካሉ ሁሉንም ያስመዝግቡ። ነፍሰ ጡር ወይም የሚያጠቡ ከሆነ ይህንኑ ምርመራ በሚለው ቦታ ላይ ይግለጹ። እንዲሁም ወደ ሀገር ቤት ሲመለሱ መንግስት በሚሰጠው መመሪያ መሰረት ለ14 ቀን በለይቶ ማቆያ ይቆያሉ ይላል። እንግዲህ ውድ ጓደኞቼ information ኖቹ ይሄን ይመስላል። በያላችሁበት ሰላም ጤና ትሆኑ ዘንድ ምኞቴ ነው። Like እያደረጋችሁት ቪዲዮን ውጡ፣ መረጃው ለሰዎች እንዲደርስ። እንዲሁም ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።